ምን ይመጣብኛል ብዬ ደፍሬ የሰረኩትን ነው የማቀርብላችሁ። እሱም ካልጠፋ ነው፣ ሜቴክ ከነቢሶ ካልወሰደው። የሚገርማችሁ ነው፣ እኔ ፌስቡክን ስመለከት ይሄ ትንንሹን ይሄ ፖለቲካ ማንቋሸሹን ምን ማለቱን ስድቡን አይደለም የማየው፣ እኔን የሚያስቀኝን ነገር ነው የምፈልገው። ህይወትን በመሳቅ ማሳለፍ ስለምፈልግ ነው። እዚህ ቤት ደግሞ ከመጣሁ በኋላ አንድ ሌላ ያየሁት ነገር ምንድን ነው? እዚህ የተሰበሰባችሁት በሙሉ የጭብጨባ ስስታሞች ናቸው እና ጭብጨባችንን ሜቴክ ወስዶት ይሆን ብዬ ጌትነትን ጠየኩትና ማን ያውቃል አለኝ። የተደማሪው የፍቅር ደብዳቤ የሚል አጋጥሟቸዋል ፌስቡክ ላይ? እሰይ እንኳን ያላጋጠማችሁ። እንግዲህ ከፌስቡክ ያገኘሁት ነው። የኔ ፍቅር ከህወሓት ሴራ የገዘፈ ሰላምታ ይድረስሽ። ካየሁሽ ዕለት ጀምሮ ሐሳቤን እንደ ሜቴክ ሰርቀሽ ልቤን እንደ ጌታቸው አሰፋ በቀዝቃዛ እስር ቤት አስረሽ እያሰቃየሽኝ ነው። የኔ ማር፣ በተለይ ደግሞ እንደ ዶክተር አብይ የሚማርከው ንግግርሽ እንደ ህወሓት አገዛዝ በማን አለብኝነት የሚንጎማለለው ዳሌሽ እና አባይ ፀሐዬ ከሰረቀው ስኳር በላይ የነጣው ጥርስሽ እኔን እንደ ክንፈ ዳኘው እጅ በፍቅር ካቴና አስሮኛል። አንቺ ግን እንደ ዶክተር ደብረ ጽዮን መጣሽ ስልሽ መሄድ፣ ሄድሽ ስልሽ ደግሞ መምጣት የዘወትር አውልሽ ሆኗል። ውዴ፣ በፍቅርሽ እንደ ያሬድ ዘሪሁን አንገቴን ብታስደፊኝም አንቺን እንደ ህዳሴው ግድብ በተስፋ በመጠበቅ ሳይታክተኝ እንደ በረከት ስምዖን በስጋት ሳይሆን እንደ ኢትዮጵያ ሕዝብ በተስፋ ውጭ ውጭ ሆናለሁ። የእኔ ስጋት እንደ ጠፋ አውሮፕላን እስከ መጨረሻው ተሰውረሽ ልቤን እንደተሰረቀችው መርከብ በባህር ላይ አንሳፈሽ እንዳታጉላይው ነው። በተረፈ እንደ ኢትዮ ኤርትራ በፍቅር ተደምረን እንደ ኢሳይያስና አብይ ዘወትር ለመገናኘት ያብቃኝ እላለሁ። አፍቃሪው ተደማሪሽ። ይሄ ነው አንዱ የሰረኩት። ይሄኛው አልሰረኩትም። እኔም ማቀውን እናንተ ሽማግሌዎቹ ስለማታውቁ ከኛ ከወጣቶቹ ለእናንተ ይድረስ። በቅርብ ላለፉት ዓመታት ታጥሮ በመቀመጥ እርጅና እየተጫነው ከኋላው ተነስተው እንደቀደሙት በንዴትና በቁጭት አቤቱታውን ካናቱ ሆኖ ለሚመለከተው ቅዱስ ጊዮርጊስ ቤተ ክርስቲያን ሳሰማ ከርሞ በስተመጨረሻው ሰሞኑን በጊዮርጊስ ምልጃ ጫናው ተነስቶለት የነጻነት ብርሃን ለማየት በቅቷል። ክርስቶስ ለሥጋው አደላ እንዲሉ ጊዮርጊስም ከበታቹ ላለው ምድር ደረሰለት። ይህ ቦታ በጣም የሚያስደንቅ ታሪክ ያለው መሆኑን ብዙ በተለይም የዘመኑ ትውልዶች እናንተ እንደማታውቁት 100% እርግጠኛ ነኝ። እንኳንም ዕድሜ ሰጠኝ፣ እንኳንም አወቅኩት። ጠላት ሀገራችንን ለመውረር ዝግጅቱን በጨረሰበት ወቅት ነገሩ የገባቸው የዚያን ዘመን የነጻነት ተሟጋቾች ዮፍታሔ ንጉሴ፣ አገኘው እንግዳ፣ ዥሮም ዥሮምና በሻህ ተክለማርያም ሆነው ሕዝቡን ለመቀስቀስና ለማንቃት ተመካክረው ለመጀመሪያ ጊዜ የጥበብ ሰዎች በሀገር ላይ የተጋረጠውን ወረራ ሕዝብ ተረድቶ ለዘመቻ እንዲዘጋጅ ጥሪ ያደረጉበት ስፍራ ነውና አውቀን የማሳወቅ ኃላፊነት አለብን። በወቅቱም ለሚደረገው ቅስቀሳ አቅራቢዎቹ ከፍ ያለ ቦታ ያስፈልጋል። ለቦታው የሚያስፈልገው ጽሑፍ ደግሞ ሰዓሊ አገኘው እንግዳ የኢትዮጵያ ሕዝብ የሀገር ፍቅር ማህበር ብሎ ከፍ አድርጎ ሰርቶ ከማማው ፊት ለፊት ተንጠልጥሏል።
ዮፍታሔ ንጉሴ እማማ ንጋቷ የሚጫወቱትን ዜማ ግጥም ደርሰዋል። ጅሮም ጅሮም ለሕዝብ የሚቀርበውን መግለጫ አዘጋጅተዋል። ሕዝቡ በበቂ ሲሰባሰብ ጅሮም ጅሮም ማማው ላይ ወጥተው አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ጣሊያን ኢጣሊያ ሀገራችንን ለመውረር እኛን ለባርነት ሊዳርግ መንገድ ጀምሯል። ሃይማኖታችንን ሊያጠፋ፣ ሚስቶቻችንን ሊነጥቀን፣ በሀገራችን ባዕድ ሊያደርገን ዘምቶብናል። ይህን የጠገበ እብሪተኛ ልኩን አሳይተን ድባቅ ልንመታው የግድ ነውና ሁላችንም ወገባችንን አጥብቀን እንነሳ። ሀገራችንን ሰጥተን ባዕድ መሆን አናውቅበትምና ለከፋው ዘመቻ እንነሳ ሲሉ እልልታው ቀለጠ። ሽለላና ፉከራው ጋመ። ለጥቆ በዮፍታሔ ንጉሴ ስለ ሀገር ነጻነት የተዘጋጀው ሙዚቃ በሻህ ተክለማርያም ተዘጋጅቶ በእማማ ንጋቷ ለተሰበሰበው ሕዝብ ሲቀርብ በዜማው የሀገር መወረርና የሕዝብ መበተን ይንጸባረቅ ስለነበር በሚያምረው የእማማ ንጋቷ ድምፅ ሲዜም ሕዝቡ ዛሬውኑ ወደ ዘመቻ ብሎ ቆራጥነቱንና አይነኬነቱን ከዜማው መጨረሻ ላይ መቆሚያ ባጣው ሽለላና ፉከራ ያረጋገጠበት፣ ኪነ ጥበብ ለሀገርና ሕዝብ ደህንነት የቆመችበት የመጀመሪያው ሊባል የሚችል ጥበባዊ ተግባር የተከናወነበት ስፍራ ነውና እንደገና ለልማት ተብሎ እቅድ ሲነደፍለት ይህ ጥበባዊ እውነታ ሊታሰብበትና ድርጊቱ የሚገለጥበት ቅርስ ሊቆምለት ተገቢ ነው። ሁላችንም ይህን ጉዳይ ለሚመለከተው አካል ማሳሰብ እንዳለብን ልብ ልንለው ይገባናል። ጊዜው ደግሞ አሁን ነው። ይህንን ያገኘሁት ከዓመታት በፊት የጥበብ ባለሙያ መምህሮቼን የሕይወት ታሪካቸውን በቪዲዮ በቀረጽኩበት ጊዜ ድምፃዊቷና አርበኛዋ እማማ ንጋቷ፣ ጋሽ በታች ተክለማርያም የሙሽራ የዜማ ደራሲ፣ ክራርን፣ መሰንቆን፣ ከበሮን፣ ዋሽንትን፣ ጸናጽልን፣ በገናን በአንድ አሰልፎ የባህል ቡድን የመሰረተው የመጀመሪያው የቫዮሊን ተጫዋች በሻህ ተክለማርያምን በቀረጽኩበት ጊዜ ከሰፈረው ታሪካቸው ነው። እንድታውቁት ያህል በዚህ መልክ ከቀረጽኳቸው ሰዎች የጥበብ ባለሙያዎች መሃል የጋሽ አውላቸው ደጀኔ፣ የጋሽ ተስፋዬ ሳህሉ፣ የድምፃዊ ፍሬው ኃይሉ፣ የመጀመሪያው የመድረክ አስተዋዋቂ ውቤ ዘቁስቋም ከእማማ ንጋቷ ጋር ይገኙበታል። ይህን አደራ በተለይ እዚህ ፊት ለፊት ቁጭ ብሎ ለሚያየኝ፣ ምንድን ነው የሚያወራው፣ ምንድን ነው የሚቃዠው ለሚለኝ፣ ለማከብረው ለማደንቀው ለወጣቱ ባለሙያ ለሰርጸ ነው አቤቱታዬን የማቀርበው። ያ ቦታ የጥበብ ባለሙያዎች ተሰባስበው የመጀመሪያውን ጥሪ ያቀረቡበት ለሀገር የቆሙበት ነውና እንደገና ለልማት በሚሰጥበት ጊዜ ሐውልት ሊቆምላቸው ይገባል። በዚያን ጊዜ ይህንን ላደረጉ ሰዎች ለማለት ነው። በጣም አመሰግናለሁ። ሌላ ስለ አፄ ቴዎድሮስ ብዙ ነገር ይጻፋል፣ ብዙ ነገር ይባላል። ደግ ነበሩ። ይህንን ደጋግሞ የሚያሳይ ትርኢት አልቀረበላቸውም። አፄ ቴዎድሮስ አንድ ጊዜ ምን አደረጉ? ጦራቸውን ይዘው ወደ ዘመቻ ሲሄዱ መሸና አንድ ቦታ ድንኳን ተጥሎ በየድንኳን ውስጥ ወታደሮቻቸው ገቡ። ያኔ እና ጌታቸው አሰፋም የሉ፣ ከነሱ በፊትም የነበሩት የደህንነት ሰዎች የሉም እና አፄ ቴዎድሮስ ራሳቸው በየድንኳኑ እየሄዱ ያደምጣሉ እና ማ ምን እንደተናገረ ደግሞ ይጽፋሉ። ሁለት ሰዎች መረጡ። ከዛ ውስጥ ጠዋት ቤተ መንግስት እንዲመጡላቸው በድንኳን ቁጥር ይሄን ያህልና በድንኳን ቁጥር ይሄን ያህል ያሉትን አምጡልኝ አሉ። የመጀመሪያው ገቡ። ትላንት ምን እያልክ ነው ስታማኝ የነበረው አሉት ባልየውን። እኔ? አዎ። ኧረ እንደው ሰው ሊያጣላን ፈልጎ ነው እንጂ ቴዎድሮስ እርስዎን እንዴት ተው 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 አምተኛል። ምን ብዬ አማሁት? አንተ ንገረኝ። እኔ የሰማሁት ያወራሁ እንደሆነ ጉድ ይፈላል። አንተ አምነህ ንገረኝ። አይ እንግዲህ መቼም መጠጥም ነበር ምግብም ነበር፣ ጥጋብም ነበር፣ ስጋብም ስካርም ነበርና አዎ ቴዎድሮስ በድለውኛል፣ አደህይተውኛል፣ ምን አረጉልኝ ብዬ አምቼውታለሁ። እንደሱ ነው ያልከው? አዎ። አይ ደህና ብለው እዛ የተደረደሩ አገልግሎችን በል እንግዲህ ከነዚህ አገልግሎች መካከል እድል የሰጠህን እንደው ሕሊና ምረጥ ያለህን ምረጥና ክፈተው አሉት። ደስ አለው። ምክንያቱም ወርቅ አለ ብለውታል፣ ብር አለ ብለውታል፣ የሌለ ነገር የለም። ሰውየው ተንደርድሮ ሄደና ከፈተው። ሲከፍተው አፈር፣ ከጎኑ ያለውን ክፈት አሉት። ሲከፍተው ወርቅ። እና እኔ ምን አባክ ላድርግህ? እግዚአብሔርን ውቀስ። ድሃ አድርጎ ፈጥሮሃል፣ ድሃ ሆነህ ትኖራለህ። አፈርህን ይዘህ ወደ አፈር ሂዳል። ሁለተኛው ተጠራ። ሁለተኛው ተጠራ፣ መጣ። ምንድን ነው ከሚስት ጋር ሲያጨቃጭቅህ የነበረው? ደግሞ ስሜን እያነሳ። ኧረ ስምሆን አላነሳውም፣ አልተጨቃጨቅንም፣ ደክሞኝ ነበር ሄድኩ ተኛሁ። አትዋሽ፣ ንገረኝ፣ ምንድን ነው ያለሽ? እንዴ እኔ ቀን እንጀራ ስጋግር፣ ልብሱን ሳጥብ፣ ወጥ ስሰራ ደክሞኛል፣ መጥቶ ወደ እኔ ዙሪ አለኝ፣ አልዞርም አልኩት። እና ምን ሆነ? ዙሪ አለኝ፣ አሁንም አልዞርም አልኩት። በሚካኤል በገብርኤል አለኝ፣ እነሱን አያገባቸውም፣ አልዞርም አልኩት። እና መጨረሻስ? በቴዎድሮስ አለኝ። እና ምን አረግሽ? ቴዎድሮስ ከሚነካ ለምን መሬት አይታረስም ብዬ ዞርኩ። ዞርሽ ወደ እሱ? አዎ፣ ሸልሟት። እንዲህ አይነት ንጉሥ መሆናቸውን በእውነት ልናስታውስ ይገባልና አዜብ፣ ከዚህ በላይ ማውራት አልችልም። በጣም የማከብራት፣ የምወዳት፣ በስራዋ የማደንቃት፣ የምኮራባት፣ ምንም ነገር ሲቸግረኝ አዜብ ይሄንን ጻፊ ይሄን አርጊ ምላት እንደ ልጆቼ የማዛት ነች። ኮራባታለሁ። እግዚአብሔር ይስጥልኝ። በነገራችን ላይ አንዲት ነገር ልበል ከፈቀዳችሁልኝ። ዛሬ አንድ ሰው ደወለልኝና ሻምበል ነኝ አለኝ። እንዴ በዶክተር አብይ ዘመን አልኩ። ምን እና ምን ላድርግ አልኩት። ልመጣ ነው አለ። የት ነው የምትመጣው? እንዳትመጣብኝ። እንዲህ ጋሽ ደቤ ምን ሆንክ? ሻምበል በላይነህ ነኝ እኮ ከአሜሪካ ምደውልልህ። እግዚአብሔር ይድፋ እና ምን ፈለግ አልኩት። ታህሳስ 18 ቀን ከ30 ዓመት በኋላ አገሬ ልመጣ ነውና ተቀበሉኝ ብሏልና አደራ አደራ ተሰጥቶኝ አገኛቸዋለሁ፣ እነግራቸዋለሁ ብያለሁ። ሰርጸ አግኝቻለሁ፣ ነግሬያለሁ። እና ከቻላችሁ ባካችሁ ተቀበሉት። በጣም የሚደነቅ ባለሙያ ነው። እግዚአብሔር ያክብርልኝ። እንኳን አደረሳችሁ። ይሄድሽ እንዴ? አዜብ እግዚአብሔር ይስጥሽ። ጌታቸው ወርደኝ እንኳን ደስ ያለ።